You say cuts deep.
የሊቨርፑል አጥቂ ዲየጎ ዮታ በመኪና አደጋ ሕይወቱ ማለፉን ጋዜታ ዴሎ ስፖርት ዘግቧል። በስፔን ዛሞራ በተባለ አካባቢ ባጋጠመው የመኪና አደጋ ቤተሰቦቹ አብረው እንዳሉም እየተዘገበ ይገኛል። አጥቂው በ2020 ከወልቪስ ሊቨርፑልን ከተቀላቀለ በኋላ ድንቅ ብቃቱን አሳይቷል። ፈጣኑ አጥቂ ከ15 ቀን በፊት ነበር ጋብቻውን የፈጸመው። አሁን እየወጡ እንዳሉ መረጃዎች ከሆነ ታናሽ ወንድሙም በአደጋው ሕይወቱ አልፏል ተብሏል። ፖርቹጋላዊው የቀድሞ የወልቪስ አጥቂ በ28 ዓመቱ ነው ሕይወቱ ያለፈው። ሕይወቱ ያለፈው ወንድሙ አንድሬ ሲልቫም በፖርቹጋል ሁለተኛው የሊግ እርከን ተጫዋች ነው። የዲያጎ ጆታ ላምቦርጊኒ ሙሉ በሙሉ ወድሟል። በጣም ከሚያሳዝኑት ዜናዎች መካከል አንዱ በስፔን እና በፖርቱጋል ድንበር አካባቢ የተሰማው ነው። የሊቨርፑሉ ኮከብ ዲዮጎ ጆታ ሲነዳት የነበረችው የቅንጦት መኪና ላምቦርጊኒ ሙሉ በሙሉ ወድማለች። የመኪናው ሁኔታ የአውሮፕላን አደጋ የመሰለ ሲሆን መንገዱም ብዙ አደጋዎች የሚደርሱበት እንደሆነ ተዘግቧል። የላምቦርጊኒ መኪናው ሙሉ ለሙሉ መውደሙን የሚያሳዩ ፎቶዎች በላይ ለቀናቸዋል። ይህ አደጋ እጅግ በጣም ያማል። ለዲያጎ ቤተሰብ እና ወዳጆች፣ ለስፖርት ማህበረሰቡ መጽናናትን እንመኛለን።